በማስተዋል እንድትከታተሉ እፈልጋለሁ። አባ ሕርያቆስ በቅዳሴ ማርያም ላይ እመቤታችን ቅድስት ድንግል ማርያምን ባመሰገነበት አንቀጹ ላይ ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን ብሎ እመቤታችን ቅድስት ድንግል ማርያምን አብዝቶና አስብቶ ሲያመሰግናት እናያለን። ዝም ብሎ አይደለም ይኸው እንወድሻለን ያለውና ዝም ብለንም አይደለም እመቤታችንን የምንወደው፣ ምክንያቶች ስላሉን ምክንያቶቹም አሳማኞች ስለሆኑ ነው። የዛሬውንም በዓል ለማክበር አሳማኝ ምክንያቶች ስላሉ ነው። ማኅበረ ምእመናን ከእመቤታችን ከቅድስት ድንግል ማርያም ለመነሳት ያህል ቦታውም እሷ ስም የታነጸ በዓሉም የእሷ እንደመሆኑ መጠን ከእሷ ለመነሳት ያህል ጥቂት ነገር እንጠቅሳለን። ለምንድን ነው በመጀመሪያ እመቤታችንን ለየት አድርገን የምንወዳት? ምክንያቱ ምንድን ነው? ሰው እንኳን በአምልኮተ እግዚአብሔር ይቅርና በምድራዊ ሕይወት እንኳን ሰውን ለመውደድ ጥቃቅን ክራይቴሪያና መስፈርት አለው። ዝም ብሎ ሰውን ሰውን አይወድም። ዝም ብሎ የወደደን መድኃኔ ዓለም ብቻ ነው። ክብር ለሱ ይሁን። ዝም ብሎ ዓለሙን ወዶታል ነው የሚለው። እንዳውም ዝም ብለን ከምንወደው ይልቅ ዝም ብለን የምንጠላው ይበዛል። እገሌን ሳየው እኮ ዝም ብሎ ያስጠላኛል ይላል። ምንም እኮ ሳያደርገው። እንዳው ውቃቢ አይወደውም ይላል። የትኛው ውቃቢ ነው የማይወደው? ምን አይነት ውቃቢ ነው ያለው አንተ ላይ፣ አንቺ ላይ? ዝም ብለን ከምንወድ ይልቅ ዝም ብለን የምንጠላው ብዙ ነው። ዝም ብለን ከምናከብር ይልቅ ዝም ብለን የምንቃወመው ብዙ ነው። ሰዎች በማያውቁት ነገር ስለሚዘባርቁ ነገሮች ሁሉ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሞቶልናል፣ ተሰቅሎልናል። ይህንን ነው የሚለን የእግዚአብሔር ቃል። ስለዚህ እመቤታችን ቅድስት ድንግል ማርያምን የወደድንበት ምክንያት ምንድን ነው? የመጀመሪያው ከዛሬው በዓል ጋር የሚገናኘው የመጀመሪያው በዓላችን ከሚሆነው አንዱ እመቤታችን ቅድስት ድንግል ማርያምን የወደድንበት ምክንያት እዛው ጋር አባ ሕርያቆስ መልሱን ይሰጠዋል። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እውነተኛውን የመብል ሕይወት እውነተኛውን መጠጥ የሰጠልን ኢየሱስ ክርስቶስን ወልደሽልናልና እንወድሻለን አለ። ደስ አይልም? እውነተኛውን የቤተልሔም ሕፃን፣ የግብፅ ምድር ስደተኛ፣ የቆሮንቶሱ ባሕታዊ፣ የቀራንዮ አደባባይ በግ ኤልሻዳይ፣ አልፋና ኦሜጋ፣ ድሃ ተበደለ፣ ፍርድ ተጓደለ የሚል ሳይሳሳ የሚሰጠው ሰማይና ምድር የፈጠረውን ጌታ ወልደሽልናልና እንወድሻለን አላት። ይሄ ነው ምክንያታችን። ይሄ ነው ምክንያታችን። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 23 ላይ ንሕነሰ ንሰብክ ክርስቶስ ዘተሰቅለ ይላል። እኛ የተሰቀለውን ተሰቅሎ በደሙ ያዳነንን ያጠበንን ሕይወት የሰጠንን ቅድስና የሰጠንን ከሞትንበት ያነሳንን ከተበታተንበት የሰበሰበንን ኢየሱስ ክርስቶስን እንሰብካለን አለ። ደስ አይልም? ደስ አይልም? ይህንን የምንሰብከውን አምላክ የወለደችልን እመቤታችን ቅድስት ድንግል ማርያም ናት። እንወዳታለን፣ እንወዳታለን። አሁንም የሚከፋው ይክፋው፣ እንወዳታለን። አስረግጬ ነው የምነግራችሁ፣ እንወዳታለን። ምክንያታችን ይሄ ነው። ከዚህ በላይ ሌላ ምክንያት ማስረጃ አያስፈልግም። ብዙ መጥቀስ ይቻላል። እመቤታችን በገባችበት ቤት መንፈስ ቅዱስ ስለሚገባ እንወዳታለን። እኛ የምንፈልገው መንፈስ ቅዱስን ነው።
ሉቃስ ወንጌል ምዕራፍ 1 ከቁጥር 48 ጀምሮ ያለው አንብቡት። እመቤታችን ቅድስት ድንግል ማርያም ኤልሳቤጥ ቤት ውስጥ ስትገባ መንፈስ ቅዱስ ቤቱን መላው ይላል። ወዳጄ፣ እመቤታችን ቅድስት ድንግል ማርያም በገባችበት መንፈስ ቅዱስ ነው የሚገባው። እንወዳታለን መንፈስ ቅዱስ ስለሚገባ። እሷ በገባችበት መንፈስ ቅዱስ ስለሚገባ። ለዚህ ነው ሊቃውንቱ ንኢ ንኢ የሚላት፣ የሚዘምርላት። ለዚህ ነው መንፈስ ቅዱስ ቤቴን መንፈስ ቅዱስ መላው አለች ኤልሳቤጥ። ኤልሳቤጥም እኮ ተራ ሰው አይደለች፣ የተመሰገነች እኮ ነች። በመላእክት ብስራት እኮ ነው የወለደችው። የመጥምቀ መለኮት እኮ ቅዱስ ዮሐንስ እናት ናት። የሊቀ ካህኑ የዘካርያስ ባለቤት ናት። በቅድስና በንጽሕና የተመሰከረላት ናት። ከጌታ የተነገረልሽ ብፅዕት ነሽ። አንቺ ቤቴ ስትገቢ የአንቺ ሰላምታ ድምፅ ቤቴ ሲያርፍ ቤቴን መንፈስ ቅዱስ መላው። መንፈስ ቅዱስ ይምላው ቤታችን። ለዚህ ነው የምንወዳት። ትውልዱ ቤቱ በርኩስ መንፈስ፣ ሕይወቱ በርኩስ መንፈስ የተመላው እመቤታችን ቅድስት ድንግል ማርያምን ይዞ ቤቱ ስላልገባ ነው። አስረግጬ ነው የምነግራችሁ። በቤታችን በሌለችበት መንፈስ ቅዱስ የለም ስለሚል ነው ቃሉ። እሷ ስትገባ መንፈስ ቅዱስ ገባ ነው ብለን ደሳይ እግዚአብሔር ከእሷ ጋር ስለሆነ። 6 ላይ ቅዱስ ገብርኤል ሲያበስራት እግዚአብሔር ምስሌኪ አላት። እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔር ከእሷ ጋር ነው። እንኳን ከእግዚአብሔር ጋር መሆን ይቅርና ከባለስልጣን ጋር መሆን አያኮራም እንዴ? አንዳንዶች እኮ ይበጣጣ ይገድበዋለሁ። እዚህ ይቺ እናት እመቤታችን ቅድስት ድንግል ማርያም ዛሬ የምትከበርበት ምክንያት በእርግጥ የበዓሉ ምክንያት ሁለት አብይ ጉዳይ ነው። አንደኛውና የመጀመሪያው በዚች ሃይማኖት ላይ መርዝ ለመዝራት፣ ይሄ ሃይማኖት ርትዕት አይደለም፣ ቀጥተኛ አይደለም ለማለት አርዮስ የሚባል ከሃዲ ተነስቶ 318ቱ ሊቃውንትና ከዛ በላይ ያሉ ሊቃውንት ከየሀገሩ ተሰብስበው የሃይማኖታችንን እውነተኝነት ያስመሰከሩበት ዕለት ነው። ክብር ለእግዚአብሔር ይሁን። የአርዮስ ግብረ አበሮች፣ የእሱ ተልእኮዎች አውደ ምሕረታችን ላይ ነው ያለነው። እውነቱን ነው የምንናገረው። እስከ መቼ ተሸፋፍነን እንኖራለን? እስከ ማይዘኑ አሉ፣ የወጡም አሉ፣ ያልወጡም አሉ፣ ይወጣሉ። እግዚአብሔር እንክርዳዱን ከገለባው ይለየዋል፣ አትጠራጠሩ። ስንዴውን ከገለባው ይለየዋል፣ አትጠራጠሩ። እስከ መከር ይቆዩ ነው ያለው። እንቆያለን፣ እንቀመጣለን። የእኛን ልብስ ለብሰው፣ የእኛን ቋንቋ እየተናገሩ፣ የእኛን መስቀል ይዘው መድኃኔ ዓለም ዝም ብሏል። ይሄ በሊቃውንቱ መካከል መርዝ የሚረጨው እግዚአብሔር ወልድ ፈጣሪ ሳይሆን ፍጡር ነው የሚለው እንዲህ አይነት ክህደት የሚነዛው የሚዘራው ግጥም እየገጠመ በየመንገዱ ላይ ውሃ ልትቀዳ የምትሄደዋን ሴት ያሳምን የነበረው ቤት ለቤትም ዛሬ እኮ ይሰራል። Counseling እንደ ፖሊዮ ክትባት ዓመተ ምህረት በዚያ ተሰብስበው የለም አርዮስ ተመለስ እባክህ ለመኑ፣ አስተማሩ፣ አልመለስም አለ። አርዮስን አወገዙ። በቤተ ክርስቲያናችን ደግሞ ጸሎተ ሃይማኖት ነአምን በአሐዱ አምላክ የሚለውን ጸሎት ደነገጉ። በእርግጥ ያጠናቀቁት 200 ሊቃውንት ናቸው በኤፌሶን። የጀመሩት ግን 300 ናቸው። ጸሎተ ሃይማኖት ሁሉን በፈጠረ ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን፣ በእግዚአብሔር እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ብለው ጸሎተ ሃይማኖትን። ይሄ ነው ሃይማኖት፣ ርትዕት፣ ቀጥተኛ። ወዳጄ ኑፋቄ የተለየበት ዕለት ነው። ኑፋቄ ያለ ተለይ፣ ተለይ። ከአውደ ምሕረትም ከውስጥም ካለ ተለይ። አይጠቅምም፣ ያወጣል። እንደ አርዮስ መንጥቆ ያወጣል። አንዳንዶች ከቤተ ክርስቲያን ሲወጡ ክርስትናው የሚበተን የመሰላቸው ሰዎች አሉ። ብቻቸውን ነው የወጡት። የኢትዮጵያውያን ሃይማኖታቸው ከደማቸው ጋር የተዋሃደ ስለሆነ አንዱ ይሄ ነው።
ባጭሩ ልጠቅልለው። ሁለተኛው ደግሞ ግማደ መስቀሉ ግሸን ደብረ ከርቤ ያረፈበት ዕለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ቅድም ያለው የተሰቀለውን ክርስቶስን እናመልካለን ተብሎ የተተረከለት ይሄ መስቀል መድኃኒት የተባለው ይሄ መስቀል የምንድንበት ክርስቶስን ያየንበት መስታወት መነጽር ያለው መስቀል። አንዳንድ ጅሎች ምን እንደሚሉ ታውቃላችሁ? የመምሬ እንትናን መስቀል የአባ እንትናን መስቀል አልሳለምም ያሉ ጠቅሰሽ ሞተሻል። አባ ናቸው እንደ የተሰቀሉበት መስቀሉ የአባ ነው የመምሬ ነው መስቀሉ የማን ነው? የማን ነው? ኢየሱስ ክርስቶስ እኮ ነው የተሰቀለበት። ክብር ለሱ ይሁን። እሱ እኮ ነው የተሰቀለበት። እኔ እኮ ያሰብዬ ነው አደራ የተሰጠኝ፣ ያዝ ነው የተባልኩት፣ አደራ ነው የተሰጠኝ። ከፈጸምኩት ይሆንልኛል። እናንተም የምትሳለሙት እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር እኩሌታ ላይ እጆቹን ዘርግቶ ፍርድ ያደላደለበት፣ የዕዳ ደብዳቤ የቀደደበት፣ ገነትን የከፈተበት ይሄ ዕፀ መስቀሉ ነው። ክብር ለእግዚአብሔር ይሁን። የመስቀሉ ምልክት ነው። ይሄ ነው። ይሄ ግማደ መስቀሉ የተሰቀለበት ግማደ መስቀሉ የቀኝ ጎኑ ኢትዮጵያ መጣ። አቤት ኢትዮጵያ የተነገረልን እኮ ባለታሪኮች ነበርን። እንደዚህ የዛሬን አያርገውና እነ ገብረ መንፈስ ቅዱስ እነ አቡነ አረጋዊ ተስዓቱ ቅዱሳን ወደ ኢትዮጵያ መጡ። እውነት እንናገር ካልን ኢትዮጵያውያን ዘረኞች ነን ነበርን ነበርን ምዕመናን። አቡነ ገብረ መንፈስ ቅዱስ እኮ ግብፅ ከሚከበሩት በላይ ኢትዮጵያ ይከበራሉ። ቅዱስ ጊዮርጊስ እኮ አገሩ ከሚከበር በላይ ኢትዮጵያ ይከበራል። አርሴማ ሰማዕቷ አገሯ አርመን ከምትታወቅ በላይ ኢትዮጵያ ትታወቃለች። ኢትዮጵያውያን እንደዚህ ነበርን፣ ዘረኞች አይደለንም። ዘጠኙ ቅዱሳን ከሮም እና ከተለያየ ክፍላተ ዓለም ወደ ኢትዮጵያ መጡ። አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ መጡ። በደጉ ዘመን እንኳን ዛሬ ያልመጡ የሰማችሁ ነው። እንኳን ዛሬ ያልመጡ፣ እንኳን እነሱን ልንቀበል እርስ በርስም አላማረብንም። ዛሬ አንዱ አንዱ ነው የተቀበለው፣ እያረደው እያባረረው ውጣ ከዚህ እያለው እየተሰደደ። አራዊት እኮ በቁሙ ወገኑን አይበላም እኮ፣ ሰው ሰውን እየበላው። እንዲህ ነበርን ኢትዮጵያውያን። ታሪክ የተተረከልን ይሄ ግማደ መስቀል ነው ወደ ኢትዮጵያ የመጣው። ኧረ ደስ ይበላችሁ። ኧረ ኢትዮጵያ የተባረከች ሀገር ነች፣ የተቀደሰች ሀገር ናት። ኢትዮጵያውያን እኮ እንዲህ አይነት ሰዎች ነበሩ። ታሪክ የማይረሳቸው። ይሄ መስቀል በተለያየ ቦታ አረፈ። መቼም አሁን ይህንንም ለመተረክ ጊዜ የለንም። ስፍራ አኑር ወደሚለው የምድር ማዕከል ትመስለኛለች። እኔ ያቺ ቦታ እንዳው ይገርማል። በምድር መካከል ላይ ነው ኢየሱስ ክርስቶስ። የኢትዮጵያ ማዕከል ሳትሆን አትቀርም። ያቺ መቼም አልነካነውም እንጂ ዳሩንም አናቀውም እንጂ ድንበሩንም አልደረስንም አልዞርንም እንጂ እዛ ይመስለናልና እዛ መጥቶ በክብር ያረፈበት፣ ኢትዮጵያውያን የተባረኩበት የተቀደሱበት፣ በኢትዮጵያ ውስጥ በረከት የዘነበበት ዕለት ነውና በድጋሜ እንኳን አደረሳችሁ፣ እንኳን አደረሳችሁ።